ሱመያ በቃ እንደማታውቅ ብታረግህ ራሱ በጣም ደስታውን አልችለውም። ሱመያ ጠንክራ ያለ አንተ መኖር እንደምትችል ብታሳይህ ደስ ይለኝ ነበረ። ጠንካራ ሁና ኸላስ ከህይወቷ ብታስወጣህ ደስ ይለኛል አሁን ላይ ማለት ነው። እኔ የልጅነት አብሮ አደግ ሳትሆኑ ሌላ ጉዳይ አለ በውስጣችሁ። በውስጣችሁ የሆነ ነገር ባይኖር አንተና ልጅቱ እሷም ራሷን ማጥፋት ደረጃ አትደርስም። እላ የሆነ ታሪክ አለ መሀላችሁ። ያ ታሪክ ነው አሁን ይሄ መርዝ እያጣጣችሁ ያለው ነገር። ይሄማ በቀላሉ እንደዚህ ልተው የሚገባ ነገር አይደለም። እኔ ሱመያ ጠንክራ
በዚያ እሷም ራሷ ተወያይታ የወሰነች ነበር። ቤተሰብ እሷን አማክረው የወሰነች ነበር የመሰለኝና በቃ ተገላገልኩ ከጭቅጭቁ ተጠናቀቀ ብዬ አስቤ ነበረ።
ስለዚህ ሰያ ምንም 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 ነው የማትሆነው፣ ምንም አታደርግም። ሳክስ ነው ይሄ፣ ተምሬ ነው የምልህ።
አንቺ ሁኔታዋን ስታይ እንዴት ናት እሷ?
ምን ማለት ነው ሳክስ ማለት? እሷ የምሯን ነው። በቃ በጣም አምራለች። ህይወት አይደለ እንዴ? ምንድን ነው አንተ እንዴት?
ማሪታ አንድ ነገር ልጠይቅሽ፣ ዝም ብዬ ማለት ነው ብሄድስ ወደዛ ወደ ሚስቴ ጋር ብሄድ?
ኧረ በፍጹም እንዳታደርገው። ቀዋኒታ ኔኩ ሲጠብናን
ብሄድ በቃ ብሩ ሊሰጥ እከፍላለሁ።
ኧረ በፍጹም ማይሆን ነገር ነው። በቃ እሷ አንተ ሄድክ ማለት በህይወት አታገኛትም። ልጅቷ ራሷን ታጠፋለች።
ሁላችንም እናፈቅራለን እኮ እንዴ! ይሄ ፍቅር የመጀመሪያ ዓለም ላይ ፍቅር ሀ ብሎ የተጀመረበት አደረጋችሁት እኮ እንዴ! ምንኛ ነው ለተመልካችም ያደናገረ ለእሷም ያደናገረ ለሁሉም በቃ እውነታው አንተና እሷ ጋር ብቻ ነው ያለው። ግን ደግሞ እኔ ከአይናችሁ እንደምረዳው
እሷ በጣም ተጎድታለች እና
እንዴት ነሽ? ሰላም ነው?
ደህና ነሽ?
ደህና ነሽ? አለን።
ደህና።
አዩን እኮ ጠይቄያት እየመጣሁ ነበር።
እንደዘገባን
አዎ እንደዛው ተዘግቶባታል።
ለምን አትመክሯትም? ቆይ እናንተ
እኛማ መክረናታል እኮ ግን ያው በጣም ከባድ
ሰላም ነው እና ምንም ማድረግ ስለማልችል አሁን እንዲጋቡ ፈቅጃለሁ። መጀመሪያም ላንች ብዬ ነበረ። ስለዚህ እኔ ጨርሻለሁ በሷ በኩል ያለውን። በድጋሚ ራሷን ለማጥፋት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያርግልን እላችኋለሁ። ዛሬ በአዲስ ቪዲዮ ተመልሼላችኋለሁ። እንግዲህ ትላንትና ሰኢድና ሱመያ ያወሩትን ሰምታችኋል ማለት ነው። እንደው ይገርማል እኮ አንዳንዴ እንደ ቀልድ ተብሎ የተጀመረ ነገር እንደዚህ ምስቅልቅሎ የሚደረገው ድርጊት ሁሉ ይጠፋል ማለት ነው። ምክንያቱም አንዳንዴ ፍቅርም ሊሆን ይችላል፣ ትዳርም ሊሆን ይችላል። በችለተኝነት ግን የተጀመረ ነገር ዋጋው ትልቅ ነው የሚሆነው። ዋጋውን ዋጋ ለመክፈል በጣም ያስቸግራል። ትልቅ ዋጋ ይከፈልበታል። ሰኢድ አሁን እንግዲህ በቀላል የጀመረው ነገር ትልቅ ዋጋ እያስከፈለው ነው። ትልቅ ዋጋ እያስከፈለው ነው ሰኢድ ማለት ነው። እኔ ባለፈው ሱመያ ደስተኛ በቃ ደስ ብሏት ፍልቅልቅ ስትል ደስ አላለኝም። እኔን ግን ውስጤ ደስ አላለውም ነበረ። ምክንያቱም ሰኢድ ከዛ ነገር ውስጥ በቶሎ እንደማይወጣ አውቃለሁ። ግን የፈራሁትም እውነት ሆነ። እኔ ሱመያ ኸላስ በቃ እኔ እንደዚህ ነው እንደዚህ ነው እንደዚህ ነው ደስ ብሎኛል ምናምን ስትል በስልክም ደውዬላት ያወራነውን ሰምታችኋል አብዛኞቻችሁ። ቤት ሄጄ አጥቻት ነበር በስልክ ደውዬ እንደዚህ ያልኳት። ግን ሰኢድ ከዚች ልጅ በቀላሉ አይላቀቅም። ይኸው ወንድሟ ለሱመያ record አደረገ። እኔ መጀመሪያ ልጆች ስላሉኝ ብዬ ነበር ያልፈቀድኩት፣ ግን የዛ ጊዜ ራሱ መፍቀድ ነበረብኝ። አሁን ግን እንዲጋቡ ፈቅጃለሁ አለ። ሰኢድም ደግሞ እንደዚህ እንደሚሆን አልጠበኩም ነበር። ቤተሰቦቿ ከእሷ ጋር መክረው መስሎ የነበረ የብር የሞራል ካሳ 600,000 የተጠየቅኩት ብሩን እከፍላለሁ ትቻት ልሄዶች ስትለው እንደሰማችሁት ጓደኛዋ ትሄርክ ትሞታለች፣ አታደርገውም፣ የህይወት ጉዳይ ነው፣ ህይወቷን ማጥፋት የለባትም አለች። ሌላኛዋ ጓደኛዋ ደግሞ ከኋላ ሀዩን አይቼ እየመጣሁ ነው አለች። ቤት ተዘግቶባት ባዶ ክፍል ውስጥ ነው ያለችው። ያገኘችውን ነገር ስለምጠጣ ክሎሮክስ ምንም ምንም ያገኘችውን ስለምጠጣ አለች። ይቺ ልጅ እንደዚህ ሰይድ ላይ ጥብቅ ብላ በቃ በዚሁ አጋጣሚ ራሷን ለማጥፋት የተዘጋጀችው ምን ብትሆን ነው እንዴ? ምን ብትሆን ነው? ምንስ ብታስብ ነው? ወላ ሰኢድ ላይ አስነግራለች።
ያልገባኝ ነገር ማለት ነው። በዚሁ አጋጣሚ ብዙ ነገር እየተፈጠረ ነው። አሁን ነገሩ ብዙ ትልቅ ደረጃ ላይ ደርሷል። ኡስታዞችም እያወሩበት ነው ይህንን ነገር ማለት ነው። ለሱም ለስሙ ጥሩ አልሆነም። ይሄ ነገር እሱን አወዛጋቢ ነገር ውስጥ ከቶታል ማለት ነው። ሱመያ ያለችበት ሁኔታ ጥሩ አይደለም። ምክንያቱም ሱመያ ያሰበችውና የጠበቀችው በብር ሆኖ እሷም 200,000 ብላ አውርታ ነበረ። እኔ ሲፈጠር ሰኢድን አትመኝ፣ መልሶ ይጎዳሻል፣ ባላሰብሽው መንገድ ልብሽ ይሰበራል ብያት ነበረ። እኔ ምን ላድርግ? የቻልኩትን ነገር አድርጌ ሱመያን ከዚህ ነገር በዋጣት ደስ ይለኝ ነበረ፣ ግን አልቻልኩም። እሷን የሆነ ነገር ተስፋ ብሎ ሳያድር በሌላ ነገር ልቧን ይሰብረዋል። ተስፋዋ በዛው አብሮ ይሟጠጣል። ይቺ ሰው ሁለት ልጅ ይዛ የተቀመጠችው ብቻዋን ነው። ሁላችንም የእንጀራ ጉዳይ በሰው ሀገር ነን ማለት ነው። አጠገቧ እኔስ ብሆን አጠገቧ እስከ መቼ ቁጭ እላለሁ? እቺ ሰው ሰው ያስፈልጋታል። ገና 6 ወር ያልሞላት ህፃን ልጅ አለች። ጀሚላም እንደዛው ህፃን ናት። እሱ በዚህ ሰዓት እና በዚህ ሰዓት ማድረግ ያለበትን ነገር አድርጎ ወደ ልጆቹ መመለስ ሲገባው ዛሬም ሀዩ ነገም አዩ ነገም ራሷን አጠፋች። ይኸው አሁን የሰርጉ ቀን ምንድን ነው እንዲያገባ ፈቅጃለሁ አለ። እንዲያገባ ከፈቀደ ሰኢድ ተመልሶ ወደዚህ ሀገር ይመጣል ወይስ ይችኑ ሀዩን አግብቶ እዛው ይቀመጣል? እኔ በዚህ አጋጣሚ ሱመያን አልኩኝ፣ ሰኢድ ይችን ልጅ ካገባ ልጆችሽን በዙሪያዋ ይዘሽ እንዳትኖሪ ብያለሁ። እውነቴን ነው። እውነት ለመናገር ከሆነ ይቺ ሴትዮ ለራሷ ያልሳሳችውን አንተ ትተኸኝ ከሄድክ ሚስትህን ይዘህ መጥተህ ቀብሬን ትቀብረኛለህ አለች። ስለ ራሷ ህይወት ያልሳሳች ነገ ጧት ለሱመያ ልጆች ታዝናለች፣ ለሱመያ ልጆች ትራራለች። በማንኛውም አጋጣሚ በልጆቹ ምክንያት ነው እዛች ጋር ትቶኝ የሚሄደው ብላ ልጆቿንስ አንድ ነገር ብታረግ እኔ ሱመያን አልኳት፣ ሰኢድ ካገባ ከሰኢድ ርቀሽ ወደ ኢትዮጵያም ቢሆን ብትሄጂ ሌላ ሀገር ሰኢድ ያለበት ሀገር ላይ እንዳትቀመጪ በሩቁ ከፈለገ እየመጣ ልጆቹን ካልፈለገ ደግሞ እዛው ሚስቱ ጋር ይቀመጥ። ምክንያቱም ሱመያን ከቀን ወደ ቀን ሰኢድ እየሰበራት ነው። ሰኢድ ሱመያን ከቀን ወደ ቀን እየሰበራት እየሄደ ነው። እንዴ ልብ ከተሰበረ በኋላ ማን ነው የሚጠግነው? እንዴ ቁስል ብርጭቆ አንዴ ከእጃችን ካመለጠ ክስክስ ነው የሚለው። ልብም እንደዛ አንዴ እምነቱን ካጣ ልክ የዛን ያክል ነው የሚከሰከሰው። ደግሞ የትዳር አጋር ሲሆን የልጆች አባት ሲሆን ስንት ዓመት አብረው ተቀምጠው እንደዚህ አይነት ጸባይ የሌለበት ሰው ዛሬ መታመኑን ትቶ ዛሬ ሌላ ቃል ሌላ ተስፋ ሰጥቷት ነገ ሌላ ነገር የሚያደርግ ከሆነ እንዴት አድርጋ ትመነው? እኔ እኮ አልኩኝ ሱመያን ጠንካራ ሁኚ፣ ጠንክሪ፣ በቃ ይሄ ነገር አንዴ ተጀምሯል። ይሄ ነገር እስከሚያልቅ ድረስ እውነቱን እስከምናውቅ ድረስ ከሰኢድ አፍ እውነቱ እስከሚመጣ ድረስ ጠንክሪ፣ ራስሽን ጀግና አድርጊ፣ ልጆቹንም ከልኪ። እንደከለከለችው በቃ በዚሁ ትጽና። እሱም ሲደውል ዝጊበት፣ ጠንሻቸው ሁሉንም አልኳት። ከዛ በኩል የሚመጣልሽን ነገር አታዳምጪ። ከዛ አንድ ነገር በላኩላት ሰዓት እሷ በቃ ንዴት ውስጥ ራሷን ያለ መቆጣጠር እንደዚህ አይነት ነገር ውስጥ ነው አሁን እሷ ያለችው። የእሷን ስሜት እሱ ሳይረዳ የዚችን ስሜት የተረዳ እውነትም ሰኢድ ባይወዳት ይችል ልጅ እውነትም ሰኢድ ከእሷ ፍቅር ባይዘው አላሁ አለም አሁንም ፍቅረኛው ትሆናለች። የድሮ አላቅም እኔ አብሮ አደጌ አሉ። የእነሱ ግን አብሮ አደግነት አይደለም። እንደዚህ እንደ ሰው እኛ አብረን አላደግንም እንዴ? እንዴ አብረን ያደግነውን ሰው አልወደድንም እንዴ? እንወዳለን። ግን ደግሞ ከሆነ ሆነ ካልሆነ አልሆነም። ግዴታ መርዝ ጠጥቼ ግዴታ ሞቼ ያንተ ሆናለሁ አይሆንም። ነውር ነው፣ አይብ ነው። አሁን ጭራሽ ደግሞ ቤተሰብን ፈቀደ። እኔ አሁን ከዚች ልጅ ጋር ምን አይነት ህይወት ምን አይነት ትዳር ነው የሚኖራቸው? የሚገርመኝ እኮ ይሄ ነው። ሲፈጠር ይቺ ልጅ በዚህ ከቀጠለች ትዳር የሚይዘው በተነጋገሩና በተጋጩ ሰዓት ተንስታ ራሴን አጠፋለሁ እንደዚህ ስላልከኝ እያለች ልትኖሩ ነው ወይስ ካገባሃት በኋላ ጸባው ይመለሳል ብለህ ታስባለህ? እልቅስ ያለህበት ሁኔታ ከባድም ቢሆን የገባህበት ሁኔታ አስቸጋሪም ቢሆን ከዚህ ከአስቸጋሪ ሁኔታ፣ ከዚህ ከከባድ ሁኔታ ለመውጣት ሞክር፣ ነገሮችን አስተካክል። እኔ የምለው እንደዛ ነው። አንተ ለዚህን ያክል ደረጃ ተስፋ ባትሰጣት፣ የሆነ ነገር ባትላት፣ የሆነ ነገር በውስጣችሁ ባይኖር ራሴን አጠፋለሁ አትልም በደረቁ። እላ የሆነ ነገር ተፈጥሮ የሆነ ነገር አድርጋችሁ መጨረሻ ላይ አይሆንም ስትላት ራሴን አጠፋለሁ አለች። ይሄ ነው የሚመስለኝ ለእኔ። ምክንያቱም አንተና እሷ ሱመያ ላይ ድራማ እየሰራችሁባት ነው። ሱመያ ባልሆነ ነገር እያወዛገባችኋት ነው። ሀቂቃዋን ብትነግሯት እውነትም የዚህን ሊያክል ላትጎዳ ትችላለች። 2 ቀን 3 ቀን አልቅሳ ሊወጣላት ይችላል። አሁን ግን ዝም ብላችሁ ባዶ ተስፋ እየሰጣችኋት እሷንም ጎዳችኋት። እመነኝ የሆነ ነገር አድርጋችሁ ነው ይሄ ሁሉ ራስ ማጥፋት ለአንድ ወንድ፣ ለአንድ ሰው ህይወቱን ሊያጠፋ ሙስተሂል። ሱመያ ጠንክራ ያላንተ መኖር እንደምትችል ብታሳይህ ደስ ይለኝ ነበረ። ጠንካራ ሁና ኸላስ ከህይወቷ ብታስወጣህ ደስ ይለኛል አሁን ላይ ማለት ነው። እኔ በፊት በፊት እንደዚህ በቀላሉ መስሎኝ ነበረ፣ ግን አሁን ላይ ሱመያ በቃ እንደማታውቅ ብታረግህ ራሱ በጣም ደስታውን አልችለውም።